የግብጽ ምክትል አሰልጣኝ በአብሪዎቹ የሴኔጋል ደጋፊዎች ምክንያት ሴኔጋል መታገድ አለባት ብለዋል። በተለይ ሞሐመድ ሳላህ እና ሌሎች የግብጽ ተጫዋቾች ፍጹም ቅጣት ምትን ሊመቱ ሲሉ እነዚህ lasers የሚባሉት ወይም ደግሞ light፣ አረንጓዴ light አይን አካባቢ የሚያመሩት ደጋፊዎች ምክንያት በማድረግ ሴኔጋል ልትቀጣ ban ልትደረግ ይገባል። ምክንያቱም ያ እጅጉን ተጽዕኖ ይፈጥራል። ተጫዋች አይን ላይ እየበራ ትኩረት መሳብ፣ ከዛ በኋላ ከትኩረት ውጪ ማድረግ እንዲሁም ደግሞ አይንን ማጭበርበር የሚችሉ መብራቶች ስለሆኑ ይሄ ነገር ታይቶ ሊቀጡ ይገባል። ሴኔጋላውያን ያላግባብ ነው ያን ውጤት የወሰዱት ብለዋል። ከስሜት የመነጨ ሊሆን ይችላል። ምክንያቱም 2018 ላይ ግብፃውያኑ ከጋና ጋር ሲጫወቱ ለዓለም ዋንጫ ለማለፍ ይህን ነገር ሲያደርጉት በደንብ ተስተውሏል። በዓለም ፊት በአፍሪካ ዋንጫ በደንብ ተስተውሎ ነበረ። በመጀመሪያው ጨዋታ ራሳቸው ግብፃውያኑ ግብጽ ላይ ይህን ነገር አድርገውታል። አሁን ግን በእነሱ ሲመጣ ምክትል አሰልጣኙ ይህን ነገር አንስተዋል። ተቀባይነት ያለው አይመስልም፣ ግን እንደ ጥያቄ ተነስቷል። ሌላኛው ቦኖ የሴቪያውና የሞሮኮ ግብ ጠባቂ በጣም ጥሩ ጤንነት ላይ እንደሚገኝ ተነግሯል። ስለ ሁላችሁም ስለ ተጨንቃችሁ ስላላካችሁት መልእክት አመሰግናለሁ። ስለ ሁሉም ሞሮኮውያን ደግሞ እንኳን ደስ ያለው ማለት እወዳለሁ። አሁን በጣም ደህና ነኝ ብሏል። እናትና አባቱ በግራና በቀኝ ሆኖ ሆስፒታል ሄደው በተጠቀለለ ጭንቅላቱ አልጋ ላይ የተኛውን ቦኖ አቅፈውት ፎቶ ተነስቷል። ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር በነበረው ጨዋታ ላይ የጭንቅላት ጉዳት አስተናግዶ የነበረው ግብ ጠባቂ አሁን በጣም በሙሉ ጤንነት ላይ ነው። ሞሮኮንም ሆነ ሴቪያን በቀጣይ በደንብ እንደሚያገለግል ነው የተነገረው። ሞሮኮ ዲሞክራቲክ ሪፐብሊክ ኦፍ ኮንጎን በጣም በቀላሉ ነው 4-1 አሸንፋ በድምር ውጤት 5-2 ወደ ቀጣይ የዓለም ዋንጫ መድረክ ማለፏን ያረጋገጠችው። በዛ ጨዋታ ላይ ጉዳት የደረሰበት ቦኖ አሁን በጣም በጥሩ ጤንነት ላይ እንደሆነ ነው የተነገረው። ሌላኛው በጣም ከባዱ አጋጣሚ ማህሌት የዶክተር ጆሴፍ ካቦንጎ ህልፈት ነው። ዶክተር ጆሴፍ ካቦንጎ የናይጄሪያና የጋና ጨዋታ ህይወቱን እንዲያጣ ያደረጉት አጋጣሚ ነው። በጣም በእግር ኳስ ከመጥፎ አጋጣሚዎች መካከል ነው። የፊፋ የዶፒንግ ቁጥጥር officer ውስጥ የሚሰሩ ሰው ናቸው ዶክተር ጆሴፍ ካቦንጎ። ጨዋታው ላይ ያው የተነሳ ችግር ነበር። ጨዋታው እንደተጠናቀቀ የናይጄሪያ ደጋፊዎች፣ በአቡጃ የተገኙ የናይጄሪያ ደጋፊዎች ወደ ስታዲየም ገብተው ብዙ ብጥብጥ ፈጥረዋል። ስታዲየሙን በጣም ብዙ ለመጉዳት ጥረት አድርገዋል። ያው ስሜታቸው ግልጽ ነው። ለምን ከዓለም ዋንጫው ወደቅን ነው። በዚህ አጋጣሚ ግን ተሯርጦ ከወጡት መካከል ዛምቢያዊው የካፍ የ medical ኮሚቴ ወይም የሕክምና ኮሚቴ ውስጥ አባል የሆኑት ዶክተር ጆሴፍ ካቦንጎ አንደኛው ናቸው። እየሮጡ ይወጣሉ። መልበሻ ክፍልን በትክክል እየሮጡ ደርሰው ነበር። የኋላ ኋላ ግን ውስጣቸው የተፈጠረው ጭንቀት ሲደመር አግባብነት የሌለው ያላሰቡት ሩጫ ከልባቸው ቀድሞ የነበረ ችግር ጋር ወይም ከልባቸው ጋር የነበረ ህመም በደንብ ተቀስቅሶባቸው ነገርየው ወደ ትልቅ ችግር ተፈጥሮባቸው እዛው መልበሻ ክፍል ተዝለፍልፈው ይወድቃሉ። የኋላ ኋላ ወደ ሕክምና ለመሄድ ሞክረዋል። ሕክምና ቦታ ሲደርሱ ግን ህይወታቸው አልፎ ነው የደረሱት። በካፍ ላለፉት ዓመታት እያገለገሉ ነበር። በፊፋ እጩ የሕክምና ኮሚቴ ውስጥ የነበሩ ሰው ናቸው ዶክተር ጆሴፍ ካቦንጎ። ግን የራሳቸው የ cardiac ችግር፣ ከልብ ጋር የተያያዘ ችግር ለህልፈታቸው ምክንያት ሆኗል። በዛች አጋጣሚ ግን መሯሯጣቸው ችግር እንደነበረ ነው የተነገረው። ግን በደጋፊም ሆነ በማንኛውም አካል እንዳልተነኩ ነው ሪፖርቶች የሚያሳየው። ራሳቸው በሩጫው ስልተ ምት ጊዜ የነበሩ ችግሮች ያርሳቸውን እንደ ጣላቸው ወይም ደግሞ ችግር እንደፈጠረባቸው የሚያሳይ ነገር ነው የተቀመጠው። ጀማል ቤልማዲ ከአልጄሪያ ብሔራዊ ቡድን ራሳቸውን ሙሉ ለሙሉ አግልለዋል ወይም ደግሞ ራሳቸውን ከአልጄሪያ አርቀዋል። ምክንያቱም የካሜሮን ሽንፈት ነው። የካርል ቶኮ ኢካምቢ የ124ኛ ደቂቃ ጎል ለካሜሮናውያኑም ሆነ ለአልጄሪያውያኑ በጣም ያስገረመ ያልተጠበቀ ነበረ። ምክንያቱም በፍጹም ይህን ውጤት የጠበቀ አልነበረም። ጨዋታው 1-0 በካሜሮን አሸናፊነት 90 ደቂቃው ተጠናቀቀ። ጭማሪ ደቂቃው ላይ እንግዲህ አልጄሪያውያኑ 118ኛው ደቂቃ ላይ ያስቆጠሩት ወይም ደግሞ ለ119ኛው መባቻ ላይ ነው ያስቆጠሩት። ከዛ በኋላ በመጣው አንድ ደቂቃ ወይም በሚመጡ ሰከንዶች ላይ ካሜሮን ታስቆጥራለች ብሎ መጠበቅ ከባድ ነበረ። የኋላ ኋላ ግን 124ኛው ደቂቃ ጭማሪ ደቂቃ ሲጠጋጋ ነው እንጂ 122ኛው ደቂቃ አካባቢ ካርል ቶኮ ኤካምቢ ጎል አስቆጥሮ ለካሜሮን፣ ካሜሮናውያኑ በ2022 የካታር የዓለም ዋንጫ ላይ ራሳቸውን ተሳታፊ ማድረግ ችሏል። ቤላይሊ በዚህ ጨዋታ እጅጉን ተጠያቂው አጥቂ ይመስለኛል በግሌ፣ ምክንያቱም በርካታ ኳሶችን ሲስት የነበረው ተጫዋች ነው። የካሜሮን ብሔራዊ ቡድን ኋላ ክፍሉ በደንብ ሊደነቅ ይገባል። በግራም በቀኝ ሮግበርት ሶንግ አሰልጣኝ ከሆኑ በኋላ ትልቁን አጋጣሚ ፈጥሯል። ምንም እንኳን በፕሬዝዳንቱ ተመርጠው የመጡ አሰልጣኝ ቢሆኑም አሁን እነ ሳሙኤል ኤቶ የእግር ኳስ ፌዴሬሽኑ ፕሬዝዳንትን ፈገግ ያሉበት አጋጣሚ ተፈጥሮ ካሜሮን ስትሻገር የተፈጠረው አጋጣሚ እንደነበር ይታወሳል በአልጄሪያ። ለዛም ነው ጀማል ቤልማዲ የ2019 የአፍሪካ ዋንጫ አሸናፊ ያደረጉት አሰልጣኝ በጣም ከብዙ ለቅሶ እና ሀዘን በኋላ ከቡድኑ ጋር መለያየታቸውን የተነገሩት። ወደ ባህር ማዶ መረጃዎቻችን ስናቀና የኤዲሰን ካቫኒን ጉዳት እናነሳለን። ኤዲሰን ካቫኒ የኡራጓይ ብሔራዊ ቡድን ምንም እንኳን ባይጠቅመውም፣ የቺሊ ብሔራዊ ቡድን 2-0 ሲያሸንፍ ባይጠቅመውም ስል በዓለም ዋንጫ መሳተፉን ያረጋገጠው ከዚህኛው ጨዋታ በፊት በተካሄዱ ጨዋታዎች ነው። ያን ጨዋታ 2-0 ቢያሸንፍም በቺሊ ሳንቲያጎ ላይ ተጉዞ፣ ከዛ በኋላ ግን ለማንቸስተር ዩናይትድም ሆነ ለኡራጓይ መጥፎ ዜና የሆነው የኤዲሰን ካቫኒ ጉዳት ነው። ኤዲሰን ካቫኒ ለረዥም ጊዜያት ጉዳት ላይ ሆነ ማንቸስተር ዩናይትድን ሲያገለግል አልነበረም። በቅርብ ሳምንታት ነበር የተመለሰው። አሁን ደግሞ በብሔራዊ ቡድን ግዴታ ላይ ዳግም ጉዳቱ እንዳገረሸበት ነው የተነገረ ያለው። ስለዚህ ኤዲሰን ካቫኒ በተቀሩት የሊግ ጨዋታዎች ላይ፣ 8 9 ገደማ የሊግ ጨዋታዎች አሉ በእንግሊዝ ፕሪሚየር ሊግ፣ በእነሱ ምን ያክሉን ያገለግላል የሚለው ነገር አሁን ለማንቸስተር ዩናይትድ ፈታኝ ነው። ማንቸስተር ዩናይትድ ስለ አውሮፓ ቻምፒየንስ ሊግ ተሳትፎ የሚያስብ ከሆነ አንድ ያለው አማራጭ በሊጉ አራት ውስጥ ገብቶ መጨረስ ነው። ያ ደግሞ ቀላል አይመስልም። ምክንያቱም አርሰናል ቀሪ ጨዋታ እንኳን እያለው ከማንቸስተር ዩናይትድ በላይ ሆኖ ተቀምጧል። ቶተንሃም ማንቸስተርን መብለጥ የሚችልበት ብዙ እድል አለው፣ በልጧልም ጭምር። እነዚህ ሁሉ ተደራርበው ከፖል ፖግባ ጋር ያለው የማንቸስተር ዩናይትድ መንፈስ ጥሩ አይደለም። እንደ ካቫኒ ተጫዋች ማጣት ደግሞ ሌላ ራስ ምታት ይመስላል። ሁሉም ግን ይህ ተጫዋች አሁን በጉዳት ማንቸስተር ዩናይትድን ማያገለግለው ተጫዋች መሆኑ ተረጋግጧል። የካታር የዓለም ዋንጫ ሊጀመሩ አሁን የወራት እድሜን ያለው፣ በእኛ አሁን መጋቢት ወር ላይ ነው ያለነው። መጋቢት እየተጠናቀቀ ነው። 20ዎቹ አጋማሽ ላይ ደርሰናል። ህዳር ወር ላይ ነው የሚከናወነው። ስለዚህ ጥቂት ወራቶች ነው የሚቀሩት። ግን ገና ካሁኑ ያለፉ ሀገራት ትኬት ገዝተው የበላይ መሆን እየቻሉ ነው። አሁን እንደዚህ አይነት ውድድሮች አሉ። ቀዳሚው ሀገር ካታር ነች። በጣም ብዙ ትኬት የገዛችው። ከእሷ ውጭ እንግዲህ ዩናይትድ ስቴትስ ኦፍ አሜሪካ፣ እንግሊዝ፣ ሜክሲኮ እና ዩናይትድ አረብ ኤሚሬትስ ይህን ትኬት ቀድሞ የገዙ ሀገራት ሆነዋል። በርካታ ትኬትም ገዝተዋል ነው የተባለው። ገና ለህዳር ውድድር አሁን ላይ ትኬቶች እያለቁ ነው። ስለዚህ ካታር በአየር ንብረቷ ምክንያት ምንም የሚመጣባት ምክንያት ችግር የለም። እርግጥ ነው ውድድሩ ወደ ህዳር እንዲገፋ የተደረገበት አደገኛ ወበቅ የሆነ ሙቀት ስለሚኖር ነው። የስቴዲየሙን አካባቢ ማቀዝቀዝ እንዴት እንደሚቻል እድሜ ለቴክኖሎጂ ካታር ለዓለም ሕዝብ የምታሳይበትን እድል አመቻችታለች። ቀድሞ ሲገመገም ሲታይ ስቴዲየም ውስጥ የሚፈጠር ሙቀትን ማቀዝቀዝ እንዲቻል ተደርጎ ተሰርቷል። አልፎ ተርፎ ከተማው ላይ ያለ ሙቀት ሳይቀር በመጠኑ በረድ እንዲል ማድረግ የሚቻል የቴክኖሎጂ ሲስተሞች ተጠቅመዋል፣ ተሰርተዋል። እነዚህ ሁሉ ዝግጁ ናቸው። ያም ሆኖ ግን ወደ ህዳር ተገፍቷል። ለዛ ጊዜ ግን እንደ ካታር፣ ዩናይትድ ስቴትስ ኦፍ አሜሪካ፣ ኢንግላንድ፣ እንግሊዝ፣ ሜክሲኮና ዩናይትድ አረብ ኤምሬት አይነት ቡድኖች ቀድሞ ትኬት የገዙ ሀገራት ወይም ብዙ ትኬት ወደ እጃቸው ያስገቡ ሀገራት ሆኗል። በዚህ ዓለም ዋንጫ ማይሳተፈው ምርጥ 11 የትኛው ነው ብሎ አንድ ጥናት LEXI ብሎ አውጥቷል። ምንድነው ይሄ የሚያሳየው? በዚህ ዓለም ዋንጫ የማይሳተፉ ምርጥ 11 ተጫዋቾች ነው። ግብ 4-4-2 ነው የተሰራው። ግብ ጠባቂ ጃንሉጂ ዶናሩማ በዚህ ዓለም ዋንጫ ከማይሳተፉ ግብ ጠባቂዎች ቀዳሚ ሆኗል። አራቱ ተከላካዮች ዴቪድ አላባ ከኦስትሪያ፣ ጆርጂዮ ቼሊኒ እና ሊንድሎፍ ከአውሮፓውያኑ ጣሊያንና ስዊድን፣ ኳድራዶ ከኮሎምቢያ ከአራቱ ከኋላ የተሰደሩ ተጫዋቾች ናቸው። 4-4-2 ነው ብያለሁ። እነዚህ ተጫዋቾች የዓለም ዋንጫ አልፋቸዋል። ቪዳልና ኬሲ አማካይ ክፍል ላይ ከቺሊና ከኮት ዲቯር፣ ግራና ቀኝ ላይ ሪያድ ማህሬዝ እና ሞሳላ ከአልጄሪያና ከግብጽ፣ ፊት ለፊት ላይ ሆላንድ እና ኢብራሂሞቪች ከስዊድን እና ከኖርዌይ። እነዚህ ምርጥ 11 የዓለም ዋንጫ የሚያልፋቸው ምርጡ 11 ነው የሚል በስብስብ ደረጃ እንደዚህ ወጥቷል። በእንግሊዝ ፕሪሚየር ሊግ የሚጫወቱ most valuable የሚባሉ ወይም በጣም ጠቃሚ ውዶቹ አሁን ላይ ባለ transfer market ከፍ ያለ ገበያ ወይም ገንዘብ ያወጣሉ ተብሎ የሚታሰቡ 30 ተጫዋቾች ዝርዝር ወጥተዋል። ከ30ኛ ደረጃ ላይ ፖል ፖግባ ነው የተቀመጠው፣ 55 ሚሊዮን ዩሮ ደረጃ ያወጣል ተብሎ ይገመታል። 25ኛ ላይ ፋቢኒዮ አለ። በሊቨርፑል በጣም ድንቅ ስራን ከሚሰሩ ተጫዋቾች መካከል አንደኛው ነው። እንደውም ዘንድሮ ብዙ ጎልቶ ያልወጣው ተጫዋች ነው ማለት ይቻላል። በብሔራዊ ቡድንም ካዘሚሮ እንዲሁም ደግሞ ብሩኖ ጉማሬሽ፣ ፍሬድ አጠገቡ ይጫወታሉ። ስለዚህ እነዚህን ተጫዋቾች በልጦ ለመቀመጥ በቀሪ ጨዋታዎች ላይ በሊቨርፑል ከዚህም የተሻለ ከፍታ ማሳየት አለበት። ፋቢኒዮ 25ኛ ደረጃ ላይ ሲቀመጥ 28 ዓመቱ ነው። 60 ሚሊዮን ዩሮ ያወጣል ተብሎ ይታሰባል። ጆታ 23ኛ ደረጃ ላይ የተቀመጠ ተጫዋች ነው። 60 ሚሊዮን ዩሮ ሌላ ይወጣል ተብሎ የሚገመት ነው። ሮበርትሰን 21ኛ ደረጃ ላይ ተቀምጧል። አንድሬ ሮበርትሰን በቅርቡ እንኳን የቦታው ላይ ብዙ የመሰለፍ እድል እያገኘ አይደለም ከጉዳት ጋር በተያያዘ ቢሆንም ግን 65 ሚሊዮን ዩሮ ይወጣል ተብሎ ይታሰባል። አንድሬ ሮበርትሰን ለሊቨርፑል መለወጥ፣ ለሊቨርፑል ጥሩ መሆን፣ ለየርገን ክሎፕ ግራና ቀኝ ኮሪደር ላይ የገዘፈ ቡድን ለመስራት መቻል ዋነኛው መሳሪያ እንደነበረ የሚታወቅ ተጫዋች ነው። 20ኛ ላይ ቡካዮ ሳካ ተቀምጧል። በተመሳሳይ 65 ሚሊዮን ዩሮ፣ እድሜው ገና 20 ነው። ካይ ሃቫርትዝ 17ኛ ደረጃ ላይ የያዘ ተጫዋች ነው። 70 ሚሊዮን ዩሮ ተገምቷል። ሜሰን ማውንት 14ኛ ደረጃን ይዟል። 75 ሚሊዮን ዩሮ ተገምቷል። ዲክላን ራይስ 13ኛ ደረጃን ይዟል። 23 ዓመቱ ነው። 75 ሚሊዮን ዩሮ ተገምቷል። ምንም እንኳን ዌስትሃም 150 ሚሊዮን ዩሮ ቢፈልግም ሶን ሂንግሚን 11ኛ ደረጃ ላይ ያለ ተጫዋች ነው። 80 ሚሊዮን ዩሮ ያወጣል ተብሎ ይታሰባል። በዚህ ሰዓት 29 ዓመቱ ላይ ተቀምጧል። ጃክ ግሪሊሽ ምንም እንኳን በማንቸስተር ሲቲ ነገሮች አልጋ ባልጋ ባይሆኑለትም የ26 ዓመቱ ተጫዋች በ80 ሚሊዮን ዩሮ 10ኛ ደረጃ ላይ ተቀምጧል። ትሬንት አሌክዛንደር አርኖልድ ዘጠነኛ ደረጃ ላይ የተቀመጠ ተጫዋች ነው። በተመሳሳይ 80 ሚሊዮን ዩሮ። ጀደን ሳንቾ የኋላ ኋላ ራሱን ቅርጹን form ኡን እያገኘ ያለ ተጫዋች ነው። 22 ዓመቱ ነው። 80 ሚሊዮን ዩሮ ተገምቶ እሱ ስምንተኛ ደረጃ ላይ ተቀምጧል። ሮሜሎ ሉካኩ ከወጣበት ወጪ አንጻር አሁንም ቢሸጥ ይህን ያህል ያወጣል ተብሎ 85 ሚሊዮን ዩሮ ላይ ተቀምጧል። ሰባተኛ ነው። እርግጥ በቼልሲ ደጋፊዎች ስለመወደዱና ጥሩ ጊዜ እያሳለፈ ስለመሆኑ ያስፈራል። ራሂም ስተርሊንግና ኬቨን ደብሮይነ ተከታትለው በ85 እና በ90 ሚሊዮን ዩሮ ስድስተኛና አምስተኛ ናቸው። ብሩኖ ፈርናንዴዝ በ90 ሚሊዮን ዩሮ አራተኛ ነው። ፊል ፎደን 90 ሚሊዮን ዩሮ ተገምቶ በ21 ዓመቱ ተጫዋች ሶስተኛ ነው። ሞሳላ እና ሃሪ ኬን በእኩል 100 100 ሚሊዮን ዩሮ ሁለተኛና አንደኛ ናቸው። 28 እና 29 ዓመታቸው ነው። ሁለቱ አጥቂዎች በእንግሊዝ ፕሪሚየር ሊግ በጣም ውዶቹ ተጫዋቾች ወይም ጠቃሚ ብዙ ገንዘብ ያወጣሉ ተብሎ የሚታሰቡቱ ተጫዋቾች ሆነው ተቀምጧል። በ Transfermarkt ዝርዝር መሰረት ታሚ አብርሃም በፍጹም ወዴትም አይሸጥም። የሮማ አመራሮች ነው። ጆሴ ሞሪኒዮን personally ወይም በቀጥታ ከተጫዋቹ ጋር አውርተናል። የሚሸጥበት ምንም ምክንያት የለም ብሏል። ቼልሲ በ2023 80 ሚሊዮን ዩሮ ወጥቶ መግዛት ይችላል። ካልሆነ ሌላ ክለብ ግን ይህን ተጫዋች ማስፈረም አይችልም። ታሚ አብርሃም ዘንድሮ 23 ጎሎችን ማስቆጠር የቻለው ተጫዋች ነው። ሩድ ቫን ኒስተልሮይ በአዲስ ሚና መጥቷል። የፒኤስቪ አይንድሆቨን አሰልጣኝ መሆኑ ተረጋግጧል። ከ2025 ጀምሮ የዚህ ቡድን አሰልጣኝ ይሆናል። አሁን ሮገር ሽሚት ናቸው ይህን ቡድን የያዙት። 2025 ጀምሮ ግን የፒኤስቪ አይንድሆቨን አሰልጣኝ ይሆናል። በኔዘርላንድ ብሔራዊ ቡድን ምክትል ወይም assistant ረዳት ሆኖ ሰርቷል። በፒኤስቪ ከ19 ዓመት በታችም የሰራበት አጋጣሚ ነበር። ከ2025 ጀምሮ ደግሞ ይቅርታ፣ ከ next season እስከ 2025 June ድረስ በፒኤስቪ አይንድሆቨን የሚያቆየውን አዲስ ውል ተፈራርሟል። ልክ አመቱ ሲጠናቀቅ ይሄ ነገር ይፈጸማል ማለት ነው። የቦሩሲያ ዶርትመንድ CEO ወይም በላይ ቫስከ ስለ ኤርሊንግ ሆላንድ ምንም መናገር አንችልም። እሱ ምንም ያለን ነገር የለም እስካሁን። ስለዚህ እሱን financially ተቆጣጥረን ልናቆመው አንችልም። እነ ማንቸስተር ሲቲ የሚያመጡትን ገንዘብ እኛ ችለን መክፈል ስለማንችል ወይም ደግሞ ማቆየት ስለማንችል ልክ ከዚህ ቀደም በነ ሌቫንዶስኪ ወደ ባየርን፣ በነ ኦባሚያንግ ወደ አርሰናል እንደተፈጠሩት ሁሉ በሆላንድ መፈጠሩ የሚቀር አይመስልም የሚል ሀሳብ ሰጥቷል። አሁን ላይ የቦሩሲያ ዶርትመንድ የበላዮች በሆላንድ የዝውውር ጉዳይ ተስፋ የቆረጡ ይመስላል። እሱ እስካሁን ድረስ ስለምንም አይነት የዝውውር ጥያቄ ወይም ስለመቆየት ያወራው ነገር የለም። ዋንጫዎች ማሸነፍ ይፈልጋል፣ በትልቅ ደረጃ መጫወት ይፈልጋል። ያ ደግሞ በቦሩሲያ ዶርትመንድ ይሳካል ብሎ አያስብም። ስለዚህ የኤርሊንግ ሆላንድ እና የቦሩሲያ ዶርትመንድ ውል ጋብቻ ወይም ስምምነት የተጠናቀቀ ይመስላል።
ሌሎች አጠር አጠር ያሉ መረጃዎችን ስንመለከት ሉካስ ቶሬራ በቋሚነት የፊዮረንቲና ተጫዋች ሊሆን እንደሆነ ፋብሪዚዮ ሮማኖ መረጃውን አውጥቶታል። ፊዮረንቲናዎች ለአርሰናል 15 ሚሊዮን ዩሮ በመክፈል ብቻ ይህን ተጫዋች በቋሚነት ማዘዋወር ይችላሉ ተብሏል። ስለዚህ ይህን ስራ እየሰሩ ነው። በመጪው ክረምት እውን ሊሆን ይችላል ተብሏል። ፓውሎ ዳይባላ የአትሌቲኮ ማድሪድ ተጫዋች ሊሆን የመጨረሻው ምዕራፍ ላይ ደርሷል። ለማርቲቮ በዋንዳ ሜትሮፖሊታኖ ቀጣዮቹን የውድድር ዓመታት እንደዚሁ ያሳልፋል ተብሏል። ላውታሮ ማርቲኔዝ በመጪው ክረምት ከኢንተር ሚላን እንደሚወጣ የተረጋገጠ ይመስላል። እስከ 58 ሚሊዮን ዩሮ ድረስ የሚከፍል ክለብ ደግሞ ይህን ተጫዋች መውሰድ ይችላል ተብሏል። አርሰናል፣ አትሌቲኮ ማድሪድ እንደዚሁ ዩቬንቱስ የተጫዋቹን ፊርማ ለማግኘት የሚሻሙ ክለቦች ናቸው የሚል መረጃ ወጥቷል። እንደዚሁ ሁዋን ላፖርታ የባርሴሎና ፕሬዚዳንት እንደተናገሩት ከሆነ ሁለት ተጫዋቾችን ሰናል አማካይ ነው፣ አንደኛው ተከላካይ ነው ሲሉ ሀሳባቸውን ሰጥተዋል። ብዙዎችም እነዚህ ተጫዋቾች አንድሪያስ ክሪስቲያንሰን እና እንደዚሁ የኤሲ ሚላኑ አይቮሪያን አማካይ ኬሴ ነው የሚል ነገርን እያነሱ ይገኛሉ። በስተመጨረሻ አንድ መረጃ ለማንሳት ያክል ሲማ ሮማን አብራሞቪች በተመረዘ ንጥረ ነገር ጥቃት ደርሶባቸዋል የሚል መረጃም ቢቢሲ አውጥቷል። በተለይ በዚህ እየተካሄደ ባለው ጦርነት በዩክሬን በኩል side መያዛቸው እየተነገረ ይገኛል እና ይሄ ነገር ከዛ አንጻር ጥቃቱ ሳይደርስባቸው አልቀረም ተብሏል። የቀድሞ የቼልሲ ባለቤት በዚህ ሰዓት የሚክለብላት እንደዚሁ ንግግር እያደረጉ እንዳለ መረጃው ወጥቷል።